አሁን ደግሞ እንግዳ ይዘናል።
አዎ፣ እንግዳችን እንግዲህ በባህር ዳር ከተማ የተወለዱ ናቸው። እዚህ ተወልደው እዚሁ ነው ያደጉት። ከዛ ባሻገር እዚሁ ነው የተማሩት።
አዎ።
ታዲያ ዛሬ ስለምናወራበት የሙዚቃ ጉዳይ ስለሆነ እንዲያው በባህር ዳር የመጀመሪያ ሙዚቃ ቤት የቱ እንደሆነ ከትውስታውም
ትዝታቸውንም ጨምረው ከትዝታቸው ጋር እያዋዙ አብረን ቆይታ የምናደርግ ነው የሚሆነው።
ዘመኑ ነው የሚባለው። ዘመኑ ተሾመ። እንዳልከው እኔ እዚሁ ቀበሌ 6 ነው ተወልጄ ያደግኩት። በዚህ መሰረት አሁን እንደጠየቀኝ እኔ በደረስኩበትኝ ጊዜ የመጀመሪያው የባህር ዳር ሙዚቃ ቤት የነበረው ይሄ የአቢሲኒያ ህንፃ ያረፈበት ነው። ስለዚህ ይሄ ቤት መጀመሪያ የግንብ ቤት ነበርና የግንብ ድንጋይ ቤት ሆኖ አሊ አብደላ የሚባል እዚህ የሳምሶን ሻይ ቤት ባለቤት የእሱ ልጅ አህመድ አሊ እሱ ነው ሙዚቃ ቤቱን ይዞ ይሰራበት የነበረው እዚህ። ስለዚህ አሊ አብደላ ልጁ እዚህ አህመድ አሊ በሚሰራበት ወቅት ሌሎች ከሱ ጋር ሆነው አብረው የነበሩ ጌታቸው እና ተሾመ የሚባሉ የሙዚቃ ቤት ሰራተኞች ነበሩ። እነኚህ የመጀመሪያ እንግዲህ ሙዚቃ ቤት እዚህ ሲሆን
ስለዚህ ከየት እስከ የት ሊሆን ይችላል ሙዚቃ ቤቱ? እስኪ እያየን እንሂድ። ህንጻው ባረፈበት መቼም ታስታውሰዋለህ።
ሙዚቃ ቤቱ የነበረው ይሄ የአቢሲኒያ ህንፃ ከነበረበት አንስቶ እስከዛ ድረስ ነበረ።
ሙሉ የአቢሲኒያ ባንክ
ሙሉ የአቢሲኒያ ባንክ ያረፈበት ሙዚቃ ቤት የነበረው ሲሆን እንግዲህ ይሄ ሙዚቃ ቤት ሸክላዎችን ነበረ በወቅቱ የሙዚቃ ሸክላዎች፣ ያኔ ካሴት ሳይሆን ሸክላዎች ነበሩ። ሸክላዎችን ነበረ የሚያከፋፈሉት። በወቅቱ የሚያከፋፈሏቸው በጣም ትላልቅ ሙዚቃ ቤቶች ነበሩ። አንደኛው ሳምሶን ሻይ ቤት የሚባል ከዚህ ከአቢሲኒያ ህንፃ ጀርባ የዚሁ የሙዚቃ ቤቱ ባለቤት አባት ያሊ አብደላ የመኖች ናቸው። በነገራችን ላይ የመኖች ናቸው።
ሙዚቃ ቤቶቹ የየመኖች ነበሩ።
ስልጣኔ ያመጡት የየመኖች ናቸው፣ የዚህ ሀገር ተወላጆች ሳይሆኑ።
No፣ አይ እኔ የምልሽ እነኚህ የመኔዎች በብዛት ሻይ ቤቶችን ከፍተው ነው የሚሰሩት የነበረ በወቅቱ እና በሻይ ቤት ውስጥ ደግሞ የሙዚቃ መሳሪያዎች ይኖራሉ።
ይህ ማለት መቼ ነበረ?
የተለያዩ ለምሳሌ የጥላሁን፣ የማህሙድ፣ የአለማየሁ እሸቴ፣ በወቅቱ በጣም ታዋቂ የነበሩ ዘፋኞች የነ በረከት መንግስተአብ፣ እነኚህ በጣም ሌሎችም የውጭ የእንግሊዘኛ ሙዚቃ ካሴት ሸክላዎች ነበሩ። በነገራችን ላይ ግለሰቦች የሸክላ ማጫወቻ መሳሪያው የላቸውም በወቅቱ። ነገር ግን እነኚህ ሸክላዎች እዚህ ይሸጥ የነበረው ሸክላ ወደ ተለያዩ ሻይ ቤቶች ናቸው የሸክላ ማጫወቻ የነበራቸው። እንደነገርኩህ ኦሜርላ ሻይ ቤት፣ እዛ ደግሞ ቀበሌ 6 ሴንትራል ሻይ ቤት፣ እዚህ ደግሞ አፍሪካ ሻይ ቤት፣ እንደገና ሳምሶን ሻይ ቤት። እነኚህ አራቱ ሻይ ቤቶች በወቅቱ የነበሩ ወጣቶች በከፍተኛ ደረጃ ይዝናኑባቸው የነበሩ።
ስለዚህ እንደው ምናልባት ላስቁምህና በወቅቱ አንተም ሙዚቃ አዳማጭ ነበር።
አዎ ነበር።
እስኪ የሙዚቃ ስሜት ምንድን ነበር የሚመስለው? ሙዚቃ ስታዳምጥ ምን ይሰማሃል?
ያው እኛ ምንድነው በወቅቱ በብዛት ስፖርቱ ላይ ባደላም ከዋይምሴ ተመልሰን ወጣቶች በሙሉ ማረፊያ የነበረን ሳምሶን ሻይ ቤት ነው። የተለያዩ ወጣቶች ከፖሊቴክኒክ ከሞቢል ሰፈር የሚመጡ አሉ። እንደገና ከቀበሌ 7 እና ከቀበሌ 6 12 የሚመጡ አሉ። ከቀበሌ 3 ከአባፋሲሎ አካባቢ የሚመጡ ወጣቶች አሉ። ብቻ በርካታ ወጣቶች በዚህ ሻይ ቤት ነው የምንኮለኮለው እና በወቅቱ ስሜት ኮርኳሪ የሆኑ ሙዚቃዎች እነ ጥላሁን አሉ። እነኚህን እናዳምጣለን። በጣም እየተዝናናን ሙዚቃዎችን የምናዳምጥበት በወቅቱ በጣም ደስ የሚልህ በራድ ሻይ የሚባል ነበረ። ሻይ ቤቶች No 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 no፣ በራድ ሻይ የሚባል 10 ሳንቲም ነው።
ዳንስም ነበር።
በራድ ሻይ አራትና አምስት ሆነን ቡሽፋሪቅ የሚባል አለ። በዛ ነው የምንጠጣው።
እንደው በጣም የምትወደው ሙዚቃ የማን ነበር?
አዎ የጥላሁንን እወዳለሁ፣ የመሐሙድንም እወዳለሁ።
Okay፣ የተከበራችሁ ተመልካቾቻችን ከእንግዳችን ጋር ያደረግነው ቆይታ ይሄንን ይመስላል። ቀጣዩን ፕሮግራም ተከታትለን ዳግም እንመለሳለን።
መስፍን ካሳ ወይም ጁቬ ይባላለሁ።
አቀናባሪ ነኝ። በአማራ ክልል ፖሊስ ኮሚሽን የሙዚቃና የቲያትር ቡድን ደግሞ የትንፋሽ መሳሪያ ወይም ሳክስፎኒስት ነኝ። በታላቁ የአብዮታዊ ኢትዮጵያ ህጻናት አምባ በሚባለው እዛ ነው ያደግኩት። የተወለድኩት አዲስ አበባ ነው፣ ግን ያደግኩት እዛ ነው እና ሁሉም ነገር የተደራጀ ነገር ስለነበረ፣ በምንፈልገው ሙያ እንሰለጥን ስለነበረ ከልጅነት ጀምሬ በሙዚቃ ውስጥ ነበርኩ።
Maaltu hafa? Maaltu hafa?
High school ከገባሁ በኋላ ሌላ በእግር ኳስ ሙያ ትንሽ እጫወት ነበርና ጥሩ ደረጃ ይደርሳሉ ተብሎ ከሚገመቱ ልጆች መካከል አንዱ ነበርኩ እና ያንን ትቼ ነው 85 ዓመተ ምህረት almost ኳሱን ትቼ ነው ወደዛ የገባሁት።
መስፍኔ፣ እንዴት አረክልኝ ሁለተኛው ስራ?
ሁለተኛውን ሙዚቃውን ጨርሼዋለሁኝ። ያንተን ድምጽ ነው የምጠብቀው። እዛ ጀምሮ እንግዲህ ለ4ና ለ5 ዓመት ሙዚቃ ተምሬያለሁኝ፣ በዛው በህፃናት አምባ ማለት ነው። ከዛ በኋላ ነው በትንፋሽ መሳሪያ ሳክስፎን አጠናው፣ በ minor ደረጃ ደግሞ ድራማ አጠናው። ከዛ በኋላ ነው እንግዲህ ወደ እዚህ ሙያ የገባሁት። አንተ አሁን ትገባልኛለህ። ከዛ በኋላ ሁለት verse እናደርገዋለን ማለት ነው።
ግጥሙን እኮ ሳስተካክል ነው የቆየሁት።
አዎ። ስለዚህ አሁን እንጀምራለን።
እዚህ ላይ ብዙ የለም፣ mic ላይ፣ earphone ላይ።
የለም እሱ ጋር አለ። ወደ አቀናባሪነቱ የመጣሁት ቀን እንትኑ ትዝ አይለኝም፣ በውስጤ ስለነበረ ከሙዚቃው ባሻገር በባንድ ውስጥ እየሰራሁኝ የፈጠራ ስራዎች ሲመጡ የማቀናበሩ ነገር አለ። በጓደኞች ጋር እየተነጋገርን አቀናበር ነበርና ሳየው ጥሩ ነገር ያለ መሰለኝና እንደምን በግሌ አልሞክረውም አልኩኝ።
Maaltu hafa karaatti, maaltu hafa, maaltu hafa, maaltu hafa, eegee barareen dhufa. በጣም ወርዶብኛል።
ከዛ በኋላ እንግዲህ ከ6 እና 7 ዓመት በፊት መንቀሳቀስ ጀመርኩ በግሌ፣ እነዚህ ቅንብር ለመስራትና ወደ በግሌ ቅንብር ለእንትን ለማለት ወደዛ ገባሁ።
Maaltu hafa karaatti, maaltu hafa, maaltu hafa, maaltu hafa, eegee barareen dhufa. Maaltu hafa karaatti, maaltu hafa, maaltu hafa, maaltu hafa, eegee barareen dhufa.
ወደ ቅንብሩ በደንብ እንድገባ ያደረገኝ የካሳሁን ሶራ ነው። ሶራን ከሄኖክ ነጋሽ ጋር የሚታወቅ ነው አለው አሉ። አሁን በአሁኑ ጊዜ ባህል ከሚያቀናብሩ አቀናባሪዎች ውስጥ አሁን አለ የሚባለው እሱ ነው። እና በዛን ጊዜ ከሄኒ ጋር እንሰራ ነበር፣ ቅንብር ሶራን እንሰራ ነበር። እና እዛ ላይ እኔ በሳክስ ነው የተጫወትኩት። ግን አልፎ አልፎ እንደዚህ ሌሊቱን ሙሉ ቁጭ ብለን ነው የምናድረው። ሙሉ ካሴት ነበር እዛኔ ስራው። እና ያኔ እያንዳንዷን ነገር የሚሰራቸውን ነገሮች ያለው አንዳንዴ የምሰጠውም ሀሳብ አለ። እንደዚህ ቢሆን እንዴት ይመስላል ስለው በቃ ያ የነበረን relation ወደዛ ወደ ቅንብር ውስጥ እንድጠጋ አደረገኝ።
Halkaniif guyyaa ilaan jira dadhabee haran galfanne michuuti yana kottume.
ሁሉ ነገር ነው የሚያሳይህ እና okay ይሄ ነገር በግሌ በሰራው የተሻለ ይሆናል፣ የሚያግዘኝም ሰው ስላለ ካጠገቤ። ስለዚህ ለእሱ አማከርኩት። እንዴት ነው፣ ምን ይመስልሃል፣ እንደዚህ እንደዚህ ማድረግ እፈልጋለሁኝ ምናምን ስለው ችግር የለም በቃ አንተ የምትፈልገውን ነገር አድርግ፣ እኔ ማገዝ በሚገባኝ ነገር አግዛለሁ አለኝ። ከዛ በኋላ ነው እንግዲህ የጀመርነው። እሱም ወደ አዲስ አበባ ነበረ፣ እኔ ከዚህ እየሄድኩ ነው እንትን የምለው። እና ያቺ moment በሶራ ጊዜ የነበረችው ጊዜ ወደ ቅንብሩ እንድገባ በደንብ አድርጌ ወደ ውስጡ እንድገባ ትልቅ አስተዋጽኦ አድርጎልኛል። መጀመሪያው ዜማ ብለን ያወጣው ለዚህ ማለት ነው።
አዎ። Karaatti maaltu hafa?
Maaltu hafaa, maaltu hafaa, leekii barreen dhufaa. Ana abdiin kunne ammarraa halkaaniif guyyaa ilaan jira. Dadhaabee haran garfanne jiruun biyyoormaa annatti hin tolle. Jiruun biyyoormaa annatti hin tolle. Gammachuun qabu gadadoo malee.
ስጀምር የነበረኝ ምንም ነገር አልነበረኝም። ያው ሀሳቡ ነው መጀመሪያ የሚመጣው። በማወቅ የሚገቡኝን ነገሮች እንደነገርኩ ሄኖክ ጋር ቁጭ ብዬ በማየትም እሱ በሚያስረዳኝም ብዙ ነገሮችን ለማወቅ ሞክሬያለሁ። በተለይ እዚህ ሶፍትዌር አካባቢ ያሉትን ኮምፒውተር እንዴት ነው የሚከፈተው፣ እንዴት ነው ምናምን መጠነኛ የ6 ወርና ምናምን ኮርስ ነበረኝ ኮምፒውተር ላይ። እና በዛ የተነሳ ስጀምር የባለቤቴ አጎት ነው ከውጭ ይዞት የመጣው ኮምፒውተር ነበር፣ የቆየ ነው፣ old model ም ቢሆን እሱን ሰጠኝ። ከዛ በሱ በጣም ብርቅ ስለሆነብኝ በቃ ሌሊቱ ሙሉ ነበር የምሰራው። ጠዋት ስራ ገባለሁ፣ ወይም የመንግስት ስራ አለኝ እና በዛችን የተነሳሁት በዛችንና ሶፍትዌር ሄኖክ በሰጠኝ ሶፍትዌሮች ነው መነካካት የጀመርኩት። ከዛ በኋላ ሁኔታዬን ሲያይ ሄኖክም ይሄን ነው የምትመለከቱትን ኦርጋን ሶፍትዌሮች፣ ውጭ ከሄደ በኋላ ደግሞ ይሄን ያውን የምጠቀምበትን mic፣ ገመዶችን ምናምን ምናምን እሱ ነው ገዝቶ የሰጠኝ እና ትልቅ ባለውለታዬ ነው።
Abraasa sanyii namaa nama akka keen arganii hayii.
በዘፈን ደረጃ የመጀመሪያ የሰራሁት የዘይኑ መህቡብን ነው። ዘይኑ ዜማው ዜማ ላይ በጣም ጎበዝ ስለሆነ ዜማው በጣም ማረከኝና የዛኔ ብዙ ስራ የለኝም፣ እንዳሁን ብዙ ሰው አይመጣም፣ አልታወቅምም እና ያንን ስራ ብቻ ይዤ ቁጭ ስለምል ረዥም ጊዜ ወስጄበታለሁ በስራው ላይ።
Ajaa'iba kan shiraa jedhuma bareeda ishee ammaal jedheen himaa. Uume Rabbiin hundarra caalchisee bontuu Jimmaa rabbumti eebbisee, bontuu Jimmaa rabbumti eebbisee.
ከሰራ ነውና ከጨረስኩ በኋላ ያን ያክል feedback ይመጣል ብዬ አላሰብኩም። ማለት የኔ ዝም ብዬ በቃ ስሜቴን ነው እዛ ላይ ያሳረፍኩት። የመጀመሪያ ስትሆን ስህተቱ ምኑም ምኑም እንዳለ ተደምሮ ያው ያ ዘፈን ወጣ። ከዛ በኋላ ነው ሰው በጣም እኔ ከጠበቅኩት በላይ ሲሆን አሀ ስለዚህ መስራት እችላለሁ ማለት ነው ብዬ ወደዛ ገባሁ። በጊዜው የተቻለኝ እችላለሁ ብዬ ያሰብኩትን ነገር ነው እዛ ላይ ያሰፈርኩት። ያው አንዳንድ ነገሮች አሉበት፣ የመጀመሪያ እንደመሆኑ መጠን አንዳንድ ስህተቶች ሊኖሩበት ይችላል። ግን የመጀመሪያ feeling ኤን በቃ መጀመሪያ ስሜቴን ያሳረፍኩበት ሙዚቃ እሱ ነው።
Karaan kee kan biraa baaga yaadee maalan qabaa sirraa hadubbiin baddee orga deemuuf kaatee cufee karaa humnaan sin hambisuuf fedhii keetirraa.
የመጀመሪያ ስራዬ ስለነበረ የምሰራው እንደዚህ አሁን እንደዚህ በተመቻቸ ሁኔታ አይደለም። ፍራሽ ላይ ቁጭ ብዬ ነበር የምሰራው። ከመስሪያ ቤት እንደመጣው ቁጭ አልኩኝ። ጠዋት ነው ቢሮ የምሄደው፣ እንደነገርኩ ጠዋት ነው የምሄደው። ሌሊቱን ሙሉ ባለቤቴም ተዋራ እባክህ ተው ትለኛለች። አይ በቃ ማወቅ ካለብኝ ማወቅ አለብኝ። እኔ ደግሞ አንዱ ነገር ካልገባኝ እስኪገባኝ በጣም እዛ ነገር ላይ ረዥም ጊዜ ማሳለፍ እንትን አለኝ። ለመረዳት ሞክራለሁ። ከዛ በኋላ በራሴ መሞክራቸው ነገሮች አሉ እና አንድ ሰሞን በጣም ጀርባዬ በሽተኛ ሆኜ ነበር። አይታወቀኝም፣ ግን እየቆየው ሲሄድ ነው በኋላ ላይ ነው እንትን እያልኩ ሲሄድ በራሴ ወንበር ገዝቼ በፈርኒቸር ቤት ሄጄ እንትን አሰርቼ ጠረጴዛ ምናምን አምጥቼ ከዛ በኋላ መስራት የጀመርኩት እንጂ ሌሊቱን ሙሉ እዛው ቁጭ ብዬ ነበር የማድረው። አልተኛም እንቅልፌን። ያው አንድ ነገር አዲስ ሲሆንብህ የምታደርገው ነገር አለ። በዛ አይነት ሁኔታ ነው ያን ጊዜ ያሳለፍኩት። እዚህ የሚለኝ ይሄ ነው። ቤተሰብ አለ፣ ትዳር አለ፣ እዚህ ደግሞ የምቀነብር የምሰራው አለ። ደግሞ እንደነገርኩ በባንድ ደረጃ ደግሞ በመንግስት በፖሊስ ባንድ እሰራለሁ። ጠዋት ጠዋት እዛ ነው የምሰራው፣ ከሰዓት እዚህ እሰራለሁ። ከቤተሰብ ጋር የምትገናኝበት የምሳ ሰዓት አለ፣ የራት ሰዓት አለ፣ ልጆችህን አንዳንድ የምታጫውትበት። ከዛ በኋላ ደግሞ night club እሄዳለሁ። አሁን ለጊዜው night club ኡን አቁሜዋለሁ። ለምን ትንሽ ጫና በዛብኝና በተለይ ይሄ ቅንብሩ ስራ እንትን ይፈልጋል፣ እረፍት ይፈልጋል፣ ነፃነት ይፈልጋል። አእምሮህ ነፃ ሆኖ መተህ የምትሰራው ነገር ነው። ከምንም አይነት ነገር ራስህን ነፃ አድርገህ ማለት ነው። እና እነዚህን ሁሉ አንድ ላይ አስማምተህ ለማስኬድ ትንሽ ይቸግራል። ግን በተቻለ መጠን በምችለው አቅም ለሁሉም የየራሳቸውን ቦታ ለመስጠት ሞክራለሁ።
Mandariin allagan ijaan kuufanii.
መጀመሪያ እዚህ ሲመጣ ባዶ ምንም ነገር የለውም። ዜማው ብቻውን ነው የሚመጣው፣ ወይም ዜማና ግጥሙ ይመጣል። እዚህ ከመጣም በኋላ ድምጽ ይገባሉ። ከዛ በኋላ አንዳንዴ የምትጠብቀው ስሜት የዘፈኑ የምትፈልገው ነገር ላይመጣልህ ይችላል። አንዳንዴ ደግሞ እዚህ በጣም በቃ ያን ያክል አይሆንም የምትለው ነገር አቀናባሪን በጣም የሚገፋውና ፑሽ የሚያደርገው የዜማው ሁኔታ ነው። ዜማው ጥሩ አይነት ነገር በቃ አንተን ሊያሰራህ የሚችል ከሆነ ውስጥህ ከውስጥ ፈንቅሎ የሚወጣ ነገር አለ፣ የተሻለ ትሰራዋለህ። አንዳንዴ ደግሞ ያው የሰው ሞራል መጠበቅ ስላለብን የግድ እዚህ ከመጡ በኋላ የምታስተካከላቸው አሉ። አንዳንዴ እዚህ ያልጠበካቸው ስራዎች ይወጡና በክሊፕ ደረጃውም በኦዲዮም ደረጃ ወጥተው ምንም የማትጠብቀው በቃ ማለት ይሄን ያክል ይገዝፋል የማትለው ነገር ገዝፎ የምታገኝበት ቀን አለ። አንዳንዴ ደግሞ በጣም ለፍተህበት ጊዜን ወስደህበት የሰራው ስራ ያን ያክል አይሆንም። እንግዲህ ምክንያቱ የተለያየ ሊሆን ይችላል። እኔ ግን እዚህ ጋር ማወቅ ማድረግ የሚገባኝን ነገር ግን አድርጌያለሁ። ስለዚህ አንዳንዴ